በጥቅስ የማናስረዳው ሊቀ መላኩ ቅዱስ ገብርኤል ያደረገልን ነገር የለም። ስንት ውለታ አለብን። አሁን እኛ አንዳንዶቻችን እኮ ማመስገን ሲያቅተን እንባችን የሚቀድመን ሰዎች እኮ አለ። ስላቃተን እኮ ነው። ቅዱስ ገብርኤል ከስንት እሳት እንዳወጣሽ ተናገሪ ብትባሉ እንባችን የሚቀድመን፣ ንግግር የማይገልጸው እኮ ውለታ አለብን የቅዱስ ገብርኤል። እንኳን የሴት ልጅ ግፍ ቀርቶ እግዚአብሔር አምላክ የአህያ ግፍንም አይቀበልም። አንቺ በባልሽ፣ አንቺ በስራ ቦታ፣ በማንኛውም ባለስልጣን እንኳን ልትበደይ ሊፈቅድ ይቅርና እግዚአብሔር አህያ እንኳን ሲበደል እግዚአብሔር አምላክ ይናገራል። እስቲ ጎትቱ ሰውን ወደ ቤተክርስቲያን፣ እስቲ እንጎትት፣ ወደ ቁርባን እስቲ እንጎትት፣ አብሮ የሚማረውን ጎረቤታችንን ጓደኛችንን እስቲ እንጎትተው። እኛ ማንን ጎተትን? ገፋን እንጂ። በእኛ ምክንያት ወደ ቤተክርስቲያን ለጽድቅ ከበቃው ይልቅ በእኛ ምክንያት ያጠፋነው ሰው የለንም። እኛ የማይገባ ቃል ተናግረን የማይገባ ስራ ሰርተን እንኳን ወደ ጽድቅ ልንስባቸው ቀርቶ ከቤተ ክርስቲያን ያራቅናቸው ሰዎች የለንም። አንተ እዚህ ቤተክርስቲያን ተገኝተሃል፣ ወንድምህ የት ነው ያለው? እህትሽ የት ነው ያለችው? እንደ ቃየል ምን አገባኝ እንል ይሆን? ዛሬ እኛ ኦርቶዶክሳውያን ሆነን እኛ ባለመምከራችን፣ እኛ ስላልጠራናቸው ብዙ ክር የበጠሱ ወንድሞች የሉንም? የዛሬ ዓመት ከኛ ጋር እዚህ ንግስ የነበሩ ዛሬ ክር የበጠሱ ሰዎች የሉ? እኛ ብንጠራቸው የሚመጡ፣ አብረው ከኛ ጋር የሚጸድቁ፣ አብረው ከኛ ጋር የሚያስቀድሱ፣ አብረው ከኛ ጋር ክብረ በዓል የሚገኙ ሰዎች የነበሩ፣ ዛሬ ግን እኛ ይህን ባለማድረጋችን ምክንያት ያጠፋናቸው ሰዎች የሉ? በኮሮና መጣ። ቤተ መቅደስ መገኘት እንዴት ብርቅ እንደነበር አላያችሁም? ባለፈው የሚቆርብ ብቻ ነው ቤተ መቅደስ የሚገባው ሲባል አልሰማችሁም? ያን ጊዜ እንዴት በይናፈቅ ነው። ካልቆረበ በስተቀር ሰው አይገባም ተብሎ ቤተክርስቲያን። ለካ እናንተ ብርቅ የሚሆንበት ጊዜ ይመጣል። እንዲህ ቤተ መቅደስ መገኘት የማይቻልበት ዘመን ይመጣል ማለት ነው። የሚያቀት ዘመን ይመጣል። እዚህ እኮ ስንት ጉባኤ ተሰርቶ፣ ስንት ማስታወቂያ ተነግሯል፣ ስንት ነገር በማህበራዊ ሚዲያ ሁሉ እባካችሁ እንዳትቆሙ ያልመጣን ሰዎች በበሽታ ግን አለቀስን። አማራጭ ስላጣን ይሆን የመጣ ነው? እዚህ መዝናኛ ቦታ ስላጣን ይሆን? ክርስቲያኑ እዚህ ለምን መጣን? ምንዝናናበትና የሚያዝናኑን ጓደኞች ስላጣን ይሆን እዚህ የመጣን? ወይስ ከሁሉም በላይ አንተ ትቀድማለህ ብለን የመጣ ነው? ይሄኔ ነው በረከት የምናገኘው። አንተ ትበልጣለህ፣ አንተ ትቀድማለህ። ከሰው ጋር ከመዋል ከእግዚአብሔር ጋር ይሻላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ፣ የታቦር ፍኖተ ጥበብ መንፈሳዊ ኮሌጅ የበላይ ጠባቂና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ናትናኤል የኢየሩሳሌም ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ መላከ ሰላም ቆሞስ አባ ኪዳነ ማርያም አንዱዓለም የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ዋና አስተዳዳሪ፣ መጋቤ አእላፍ መምህር ኤፍሬም በጠቅላይ ቤተ ክህነት የልሳነ ተዋሕዶ መጽሔት ዋና አዘጋጅ፣ ክቡራን አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን ለዚች ቀን ያደረሰን አምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንኳን ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ለዚች ቀን መድረስ በእግዚአብሔር ቸርነት ነውና የዛሬ ዓመት አብረውን የነበሩ ሰዎች በተለያየ አደጋ አርፈው አልነበሩም፣ ዛሬ የሉም። በሕይወትም ደግሞ ኖረው ደግሞ የአልጋ ቁራኛ የደዌ ዳኛ የሆኑ ሰዎች አሉ። እኛን ግን እግዚአብሔር አምላክ አቁሞ በቤቱ በቤተ መቅደሱ ቃሉን እንድንሰማ ስለፈቀደልን በድጋሚ ስሙ የተመሰገነ ይሁን። እንደኛ ኃጢአትና በደል ሳይሆን እንደሱ ቸርነት ስለጠበቀን ስላቆየን የእግዚአብሔር ስሙ የተመሰገነ ይሁን። የምንማማረው የትምህርታችን ርዕስ የሚሆነው መልካሙን የእምነት ገድል ተጋደል በሚል ይሆናል። መልካሙን የእምነት ገድል ተጋደል በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ የምናገኘው ገጸ ንባብ ነው። ብዙ ሰዎች ቃሉ ራሱ ገድል የሚለው ቃሉ መጽሐፍ ቅዱስ ላይ የሚገኝ የማይመስላቸው በጣም ብዙ ሰዎች አሉ። ቃሉ ራሱ ማለት ነው። ዛሬ በጣም አተኩረን ልብ ብለን የምንመለከተው በቤተ ክርስቲያናችን በገድላት ላይና በድርሳናት ላይ እንደዚህ ያደረገውን እምርልሃለሁ፣ እስከ ሽቱ ድረስ እምርልሃለሁ፣ በስምህ መታሰቢያ ያደረገ፣ መባ ያስገባ፣ የተራበ ያበላ፣ የተጠማ ያጠጣ እምርልሃለሁ፣ ኃጢአቱንም አስተሰርይለታለሁ፣
እዚህ በመቃብር ስፍራ ባለበት ስፍራ የተገኘውን ሁሉ ኃጢአቱን ይቅር እለዋለሁ የሚል አለ። እነዚህ በሌሎች አሃታ ቤተ ክርስቲያናትስ ምን ይመስላሉ የሚለውን በተቻለ መጠን ለእኛ ለሕዝቡ ለክርስቲያኖች በሚመጥን መንገድ እንማማራለን። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን የሱ መልካም ፍቃድ ነው ይልን። የምዕራባውያን ሊቅ የሆነው ሊቁ አውግስጢን የተባለ ሊቅ እመቤታችን ቅድስት ድንግል ማርያም የሁላችን እናት ናት ይላል። ልብ በሉ ክርስቲያኖች፣ በተቻላችሁ መጠን እዚህ ያላችሁ ክርስቲያኖች ዘመኑ የሚጠይቀውን ኦርቶዶክሳዊ ጥያቄ በሚገባ የመመለስ ኦርቶዶክሳዊ ግዴታ አለብን። ይህን ማወቅ አለብን። ኦርቶዶክሳውያን ያለነው ቤተ ክርስቲያን ውስጥ ነው። መልስ የማታጣ ቤተ ክርስቲያን ውስጥ የተሰበሰብነውና በዓሉን ለምን ታከብራላችሁ? ኢትዮጵያ ውስጥ ብቻ እኮ እንደዚህ ያለው፣ በሌሎች እናንተ ኦሪየንታል በምትላቸው አብያተ ክርስቲያናት ጭምር እንደዚህ የሚባል ነገር የለም። እንደውም እንደ ውሸት አድርጎ የሚያስቡ ሰዎች አሉ። አሁን ነገ የምናከብረው የቅዱስ ቂርቆስና የቅዱስ ኢየሉጣ አንስተን በደንብ አግተን እንማማራለን። እና አውግስጢን ይላል በእንተ ቅድስት ድንግልና በምትለው መጽሐፉ ላይ እመቤታችን ቅድስት ድንግል ማርያም የሁላችን የክርስቲያኖች ሁሉ እናት ናት ይልና ኢየሱስ ክርስቶስ ደግሞ የቤተ ክርስቲያን ራስ ነው ይላል። ስለዚህ እኛ ያለነው ኢየሱስ ክርስቶስ ራስ የሆንላት ቤተ ክርስቲያንና እናታችን እመቤታችን ቅድስት ድንግል ማርያም የሁላችን እናት የመስቀል ስር የአደራ ስጦታችን የሆነችው እመቤታችን ቅድስት ድንግል ማርያም ባለችበት ቤተ ክርስቲያን ውስጥ ነው። ልብ በሉ። ይሄን በተመለከተ ዮሐንስ ወንጌላዊ እመቤታችን ቅድስት ድንግል ማርያም ስታርፍ በአካል የነበረ ነው። እመቤታችን ቅድስት ድንግል ማርያም አሁን ከፊት ለፊታችን ነሐሴ ጾም አለ፣ ታውቃላችሁ አይደል? የነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው። ልብ በሉ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም እረፍቷ ሲደርስ መድኃኔዓለም ኢየሱስ ክርስቶስ መጥቶ እናቴ ድንግል ማርያም ሆይ ደስ ይበልሽ። ይሄን አሁን በአማርኛ እየተናገርነው ነው እንጂ መጽሐፉን ለምትፈልጉ ሰዎች The Falling Asleep of Saint Mary ብትሉ ታገኙታላችሁ። ለዚህ መድረክ ለእኛ የሚሆነው በአማርኛ ሁላችን እንድንሰማ ስለተፈለገ ነው። ዮሐንስ ወንጌላዊ ነው የሚናገረው። እናቴ ድንግል ማርያም ሆይ፣ ኢየሱስ ክርስቶስ ነው መጥቶ ለድንግል ማርያም እንደዚህ የሚላት፣ ደስ ይበልሽ አንቺ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ የሚል ቃል ታገኛላችሁ። ምልዕተ ጸጋ ድንግል ማርያም ሆይ አንቺ ደስ ይበልሽ፣ ወደ አንቺ መጥቶ የተማጸነ ነፍስ ሁሉ ወዲያ ውግድ ብዬ አላሰናብተውም እምረዋለሁ አላት ይላል። ይህንንም ዮሐንስ ወንጌላዊ ሰማ ይላል። የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ። አሁን ይሄን አሁን ተአምረ ማርያም ላይ አይደለም አለ የምነግራችሁ። አሁን ይሄ በሌሎች አኃተ ቤተክርስቲያናት ጭምር ያለ ዮሐንስ ወንጌላዊ የጻፈው ነው። የድንግል ማርያምን እረፍት በተመለከተ ያሰፈረው ነው። ዮሐንስ ወንጌላዊ እመቤታችን ቅድስት ድንግል ማርያም ስታርፍ የነበረ ነው። ምን አለ ተናገረ? ወደ አንቺ የመጣውን ልበል። አሁን ትምህርታችን ስለ እረፍቷ መማማር ሳይሆን እዚህ ጋር ያለውን ክርስቶስ አምላካችን የገባላትን ቃል ኪዳን እንድታስቡ ነው። ወደ አንቺ መጥቶ የተማጸነውን ነው የሚለው። ድንግል ማርያም ሆይ አማልጅ ያለውን እኔ ፈጣሪሽ ልጅሽ ክርስቶስ ወዲያ ውግድ ዞር በል ብዬ አልሰማማለሁም፣ በአንቺ በእናቴ ስለተማጸነኝ እሰማዋለሁ አላት ይላል። የእግዚአብሔር ስሙ የተመሰገነ ይሁን። ልብ በሉ። ስለዚህ በቅዱሳን ቃል ኪዳን ስንነጋገር በእኛ ቤተ ክርስቲያን ባሉ ድርሳናት ብቻ የተዘገበ አድርጎ ብዙ ሰው ያስባል። ይሄ ትልቅ ስንፍና ነው። አሁን እንኳን ነገ የምናከብረው የቅዱስ ቂርቆስና የቅድስት ኢየሉጣ ነው። ክሮሺያ የሚባል ሀገር ታውቃላችሁ? ክሮሺያ በምትባል ሀገር ላይ በ17ኛው መቶ ክፍለ ዘመን የተሰራ የቅዱስ ቂርቆስና የቅድስት ኢየሉጣ ቤተክርስቲያን አለ። ሲጀመር ሰማዕቱ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ኢትዮጵያውያን እኮ አይደሉም። የግድ አንድ ነገር ለማረጋገጥ በእንግሊዝኛ ማስቀመጥ አይጠበቅብንም። ጉዳዩ እውነት ወይም ውሸት መሆኑ እንጂ አንድ ቃል በእንግሊዝኛ ሲነገር እውነት፣ በአማርኛ ሲነገር ውሸት አይሆንም። ለቤተ ክርስቲያናችን ከምንም በላይ አሁን ቀጥ ብለን ቆመን ሰንበት ትምህርት ቤት ገብተን ስለ ሃይማኖታችን ማወቅ ያለብን ጊዜ ይሄ ጊዜ ነው። ዘር ማንዘሬ ኦርቶዶክስ ነው ምንም አልሆንም አይባልም። ነጣቂ ተኩላ አለ። ከጎረቤት አለብህ፣ በትዳር አጋር ሊገጥም ይችላል፣ ከቤተሰብ አለብን፣ ከስራ ቦታ አለብን። ለዚህ ምላሽ ማቅረብ ይጠበቅብናል ክርስቲያኖች። እና እንዳልኳችሁ ክሮሺያ ላይ በ17ኛው መቶ ክፍለ ዘመን የተሰራ የቅዱስ ቂርቆስና የቅድስት ኢየሉጣ ቤተክርስቲያን አለ። ቂርቆስ እንደምታውቁት የ3 ዓመት ሕፃን ነው። እናቱ ቅድስት ኢየሉጣ ደግሞ እናቱ ናት፣ የወለደችው ናት። አጽማቸውም ይገኛል። በነገራችን ላይ እነዚህ ሁለቱ ቅዱሳን በቤተ ክርስቲያናችን በ Oriental፣ አሁን Oriental የምንላቸው ኢትዮጵያ፣ ግብፅ፣ ሶሪያ፣ አርመን እና ህንድ ከእንደገና ኤርትራን ጨምራችሁ እነዚህ Oriental ናቸው። ምስራቃውያን ጭምር የቅዱስ ቂርቆስ የቅዱስ ኢየሉጣን ልክ እንደኛ ቂርቆስ በስንት ነው የምናስበው እኛ? የሰማዕቱ የቅዱስ ቂርቆስ ወርሃዊ መታሰቢያው መቼ መቼ ነው? ይህንም ረሳችሁ? በስንት በስንት ነው? በ15። ልክ እንዲሁ በ15 በ15 የሰማዕቱ የቅዱስ ቂርቆስና የእናቱ የቅዱስ ኢየሉጣ ወርሃዊ መታሰቢያ አላቸው። በ Oriental ም አለ፣ በምስራቅ ኦርቶዶክሶችም አለ፣ even በካቶሊኮች ጭምር አለ። በደንብ እንድናውቅ ስላስፈለገ እኔ ማስረጃ ማቀርብላችሁ ክርስቲያኖች። እነዚህ ቅዱሳን እነዚህ ሰማዕታት በቤተ ክርስቲያናችን ሲከበሩ አከባበራቸው ምን ይመስላል? እንዴት ነው የምናከብራቸው? መጽሐፍ ቅዱስ ምን ብሎ አዘዘን? ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ልጁ መልካሙን የእምነት ገድል ተጋደል፣ ትእዛዝ ነው። ገድል ማለት ጽኑ የሆነ ስራ ለሃይማኖት ለክርስትናችን ክርስቶስ ሞቶ ተሰቅሎ ላዳነን መዳናችን የምንጋደለው ተጋድሎ ያ ምን ይባላል? ገድል ይባላል። ጾም፣ ጸሎት ገድል ነው። አሁን እንኳን በዚህ ሰዓት ዓለማዊ ቦታ ሆኖ ከመቀመጥ ይልቅ ጊዜያችንን ሰውተን ሰዓታችንን ሰውተን ሌላ አልባሌ ቦታ ከመዋል ቤተ ክርስቲያን ተገኘን። ይሄ አንዱ የሰማዕትነት መጀመሪያ ነው። ጊዜን መሰዋት ራሱ ሰማዕትነት ነው። ከዛ ቀስ እያለ ደግሞ ገንዘባችን መስጠት፣ ንብረታችን መስጠት፣ ራሳችን መስጠት፣ እሱ ደግሞ ቀይ ሰማዕትነት የሚጀምረው ከጊዜ ይጀምራል። አሁን እኮ አቃተን እኛ ከጊዜ። ቤተ ክርስቲያን በዓል ብለን ቤተ ክርስቲያን ነው ማክበር ያለብን ክርስቲያኖች። በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሆነ ማክበር ያለብንም ቤተ ክርስቲያን ውስጥ ነው። በጭፈራ፣ በዝሙት፣ በዳንስ መሆን የለበትም። በዓሉ የቤተ ክርስቲያን ነው። በማህሌት እኮ ነው የምታከብረው ቤተ ክርስቲያን። በቅዳሴ እኮ ነው የምታከብረው። እንደውም የቻለ ሰው ስጋው ደሙን ተቀብሎ ዛሬ ከተለያየ ቦታ የመጣችሁ የሊቀ መላኩ የቅዱስ ሚካኤል ገብርኤል ስለት ለማቅረብ የመጣችሁ ሰዎች በዓሉን ማክበር የሚገባችሁ ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን ጉባኤ ዘረጋችሁ እኛ እንድንማርበት ነው። ለዓለማውያን ለሌሎች ሰዎች ለአሕዛብ እኮ አለ እኛ እንድንድንበት ነው። ከሚፍለቀለቅ ጋን አዳናቸው ብለን እያከበርን ወደሚፍለቀለቅ እሳት ወዳለች ዓለም እንሄዳለን እንዴ ክርስቲያኖች? እንዴ ኢየሉጣንና ሕፃኑ የሚፍለቀለቀው ጋን ውስጥ እኮ ነው። ድምፃ ለጽሕርት አለ ቢላ ከመ ነጎድጓደ ክረምት፣ ልክ እንደ ነጎድጓድ ክረምት እጅግ የሚፍለቀለቅ ድምፅ ነው። እዛ ውስጥ ሲገቡ ቀዘቀዘላቸው። ሊቀ መልአኩ ቅዱስ ገብርኤል ባለበት የሚያቃጥል እሳት በሙሉ ጸጥ ነው የሚለው። አሁንም ብዙ የሚያቃጥል እሳትን ቅዱስ ገብርኤል በቃል ኪዳኑ ጸጥ ያድርግልን። በእውነት በሀገራችን የምንሰማቸው ክፉ ነገሮችን ቅዱስ ገብርኤል በቃል ኪዳኑ ጸጥ ያድርግልን። በእውነት ዛሬ ብዙ እሳት አለ። የዘረኝነት እሳት አለ፣ የተንኮል እሳት አለ፣ የሐሜት እሳት አለ፣ የመበላላት አለ፣ ያለመተማመን አለ። እነዚህ ሁሉ እሳቶች ሊቀ መላኩ ቅዱስ ገብርኤል በቃል ኪዳኑ ለሚማጸኑት ዛሬም ደራሽ ነው። የትላንት ብቻ እያሰብን እኮ አይደለም። ዛሬም ከፊት ለፊታችን ብዙ የሚፍለቀለቅ አለ። ዛሬም ብዙ እሳት አለ ባጠገባችን ክርስቲያኖች። ከዚህ ለመውጣት ነው እዚህ የተገኘ ነው። እሺ ክርስቲያኖች፣ ለከንቱ አይደለም መሰብሰባችን፣ ለበዓሉ ድምቀት አይደለም የተገኘ ነው። ከቅዱስ ቂርቆስ ከቅዱስ ኢየሉጣ ከሊቀ መላኩ ከቅዱስ ገብርኤልም በረከት ለመካፈል ነው የመጣ ነው። ቀላል ነገር እንዳይመስላችሁ። በዜሮ አይደለም የምንመለሰው። ከበረከቱ ለመሳተፍ መንፈሳዊ መሆን ይጠይቃል። ሌላው ትርፉ የዓለም ይደርሳል፣ መብሉ ይደርሳል፣ መጠጡ ይደርሳል። የት ይሄድብናል? ስንት ዓመት በለን አይደለም እንዴ? ስለዚህ ቤተ ክርስቲያን በዓሉ ስናከብር ምክንያቱ እንድናውቀውም ቤተ ክርስቲያን ታስተምረናለች። ገድላት በባህሪያቸው ብዙ የቅዱሳን አበው አባቶቻችንን ሕይወት የያዘ ነው። ጥንተ ውላዱን፣ ብሔረ ነገዱን፣ ተጋድሎውን፣ እግዚአብሔር አምላክ በተጋድሎ እንዴት አድርጎ ያንን ቅዱስ እንዳገዘው፣ የተሰጠው ቃል ኪዳን፣ በሚያርፍበት ጊዜ የተሰጠው ቃል ኪዳን ብቻ ሳይሆን የተደረገለት ገቢረ ተአምራት፣ በአጽማቸው የተደረገው ገቢረ ተአምራት በሙሉ ጨምሮ ሚይዝ ነው። ይሄ ምን ይባላል? ገድል ይባላል። ትንሽ የውጭ መጽሐፍ ለምታነቡ ሰዎች ደግሞ BHO ብትሉ የጥንት አበው አባቶቻችን ኦሪየንታል አብያተ ክርስቲያናት ቅዱሳንን እያንዳንዳቸው በ alphabet፣ በደንብ ስሙ ኦርቶዶክሳውያን፣ በ alphabet ከ A ጀምሮ እስከ Z እያንዳንዱን ቅዱስ ያደረገውን ገቢረ ተአምር፣ የሰራውን የጽድቅ ስራ፣ የተሰጠው ቃል ኪዳን፣ መቼ እንዳረፈ በሙሉ ተቀምጧል። ካታሎግ ነው። ይሄ O ከሆነ መጨረሻው BHO ከሆነ የኦሪየንታል አብያተ ክርስቲያናት፣ እኛ ኦሪየንታል ስለሆን ማለት እያንዳንዱን ቅዱስ ምላችሁ። ስለዚህ የቅዱሳንን ዜና ሕይወት ማስፈር መጽሐፍ በቤተ ክርስቲያናችን ገድለ ጊዮርጊስ፣ ገድለ ተክለ ሃይማኖት፣ ገድለ መርቆሪዎስ፣ ገድለ ክርስቶስ ሰምራ በአማርኛና በግዕዝ ብቻ ያለ አይደለም ነው መሰረታዊ ጉዳዩ። እንድታነቡ ነው ኦርቶዶክሳውያን። ዘመኑ ጠያቂ ስለሆነ ነው እኮ ይሄን የምንማረው። እናንተ ዝም ብላችሁ ነው የሚላችሁ አልገጠማችሁ? ዝም ብሎ የእናንተ ነው ዝም ብሎ ደብተራ እየጻፉ የሚላችሁ ሰው አልገጠማችሁ? የማያነብ ሰው ማለት ነው። ይሄን ለሚጠይቃችሁ ሰው በሚገባ ምላሽ መስጠት አለብን እኛ። እውነት ነው፣ ምስክር የተደረገላቸው እውነተኛ አበው አባቶቻችን ከራሳቸው አፍልቀው ሳይሆን በመንፈስ ቅዱስ ተመርተው ነው። እያንዳንዷ ነገር የምትጻፈው በስጋዊ ነገር ተመርታ አይደለም። ይሄ ጥቅም ስለገባን እኮ ነው በቅዱስ ገብርኤል ቤተክርስቲያን የተገኘ ነው። እንዴ በጥቅስ የማናስረዳው ሊቀ መላኩ ቅዱስ ገብርኤል ያደረገልን ነገር የለም እንዴ? አለ እኮ። ስንት ውለታ አለብን። አሁን እኛ አንዳንዶቻችን እኮ ማመስገን ሲያቅተን እንባችን የሚቀድመን ሰዎች እኮ አለ። ስላቃተን እኮ ነው። ቅዱስ ገብርኤል ከስንት እሳት እንዳወጣሽ ተናገሪ ብትባሉ እንባችን የሚቀድመን፣ ንግግር የማይገልጸው እኮ ውለታ አለብን የቅዱስ ገብርኤል። አሁንም ቃል ኪዳኑ ከሁላችን ጋር ይሁን በእውነት። ለዚህ ነው የእያንዳንዱን ቅዱስ ዜና ሕይወቱን ተጋድሎውን አስፍሮ መጻፍ በእኛ በኢትዮጵያ ብቻ ያለ አይደለም። አሁን ምነግራችሁ ይሄ መጽሐፍ ያልኳችሁ በግሪክ አለ፣ በላቲን ቋንቋ አለ፣ በእንግሊዝኛ አለ። እራሱ ይሄ መጽሐፍ ማለት ነው የእያንዳንዱን ቅዱስ ማለት ነው። ሕይወቱን ይናገራል፣ ተጋድሎን ይናገራል፣ በአጽሙ ያደረገውን ገቢረ ተአምራት ጭምር ሁሉ ይጽፋል። ስለዚህ በእኛ ቤተክርስቲያን ያለው ዝም ብሎ እንደ እንግዳ ደራሽ ዝም ብሎ የመጣ አዲስ እንግዳ ነገር አይደለም። እስቲ አንድ ሁለት ማሳያዎችን እናቅርብ። በሐዋርያት ሥራ ምዕራፍ 12 ቁጥር 2 ላይ የዮሐንስም ወንድም ያዕቆብን በሰይፍ ገደለው ይላል። ከሐዋርያት መካከል ለመጀመሪያ ጊዜ በሰማዕትነት ያረፈው ያዕቆብ ነው። የሚገርማችሁ የዚህ የዮሐንስ ወንድም የያዕቆብ አጽም የሚገኘው ሳንቲያጎ ነው እና በ1108 ይህ ተአምር ተደረገ። ይህም በደንብ ስሙ። አንድ ፈረንሳይ ሰው ነው። ከፈረንሳይ ተነስቶ፣ በደንብ ስሙ፣ ከፈረንሳይ ተነስቶ ሳንቲያጎ ይሄዳል። የቅዱስ ዮሐንስ የወንድም የያዕቆብ ሐዋርያው አጽም ያለበት ቦታ። ይሄ ሰው የሚገርማችሁ ፈረንሳዊ ልጅ አልነበረውም። 1108 የተከናወነበት እንደ አውሮፓውያን አቆጣጠር ማለት። እባክህን ሐዋርያው ያዕቆብ ሆይ፣ የጌታ ወንድም የተባልክ አንተ ያዕቆብ ሆይ፣ የጌታ አገልጋይ ባሪያ የሆንክ፣ ልጅ የለኝም፣ በቃል ኪዳንህ በአማላጅነትህ እንድትማጸነኝ እለምንሃለሁ። ተለመነኝ እባክህን። የመጣሁት ከፈረንሳይ ነው። አንተ ዘንድ አጽም ባለበት፣ ተመልከቱ፣ ይሄ አጽም ባለበት። አሁን ርዕሳችን የቅዱሳን አጽም እንዴት በውጮቹ እንደሚታሰብ እየነገርኳችሁ ያለሁት። አጽም ማለት ተማጽ አታሳፍረኛል። የሚገርማችሁ በ1108 ዓመተ ምህረት ላይ ሳንቲያጎ ሄዶ እዛ የያዕቆብ ሐዋርያ አጽም ባለበት ተማጸነ። ወደ ሀገሩ ፈረንሳይ ተመለሰ። ሚስቱ ጸነሰች ይላል። ወንድ ልጅ ወለደች። ልጁን ይዞት ወደ ሳንቲያጎ ተመለሰ ይላል። አሁን ይሄንን የሚገርማችሁ ከገድል አይደለም፣ ከኛ ከኢትዮጵያ ምንጭ አይደለም። ይሄ የቅዱስ ያዕቆብ ሐዋርያው አጽም ታሪኩን ተአምራቶቹን ብትመለከቱ ታገኙታላችሁ። ይሄን በታምር መልክ ተቀምጦ ማለት ነው።
አንድ ይሄ በሉ። ሁለተኛ ጴጥሮስ ጳውሎስ። አሁን እኛ ቅዱስ ቂርቆስና ቅዱስ ኢየሉጣ ብዙ ሰዎች ክብረ በዓል ስናከብር አርፈዋል። በሰማዕትነት እኮ ያረፉት እኮ ዛሬ አይደለም። እናንተ ለምንድነው እንደነዚህ ቅዱሳንን አጽማቸው ባረፈበት፣ ታቦታቸው ባለበት፣ ጽላታቸው የሚከበርበት ለምንድን ነው በቅዳሴ በማለት የምታከብሩ ለሚሏን ምላሽ ለመስጠት ነው። ጴጥሮስ ወጳውሎስ ሁላችን እንደምናውቀው በኔሮን ቄሳር ጊዜ ጴጥሮስ ቁልቁል ተሰቅሎ ጳውሎስ አንገቱ በሰይፍ ተሰይፎ ነው የሞተው። የጳውሎስ አንገት ለሁለት እንደዚህ ሲቀላ ሁለት ጊዜ መሬት ላይ ነጥራለች። የቅዱስ ጳውሎስ ራስ ማለት ነው። ሁለት ጊዜ የነጠረችበት ቦታ ላይ ሮም ጣሊያን ላይ ጸበል ፈልቋል። ሁለት ጊዜ የነጠረችበት ማለት ነው። ዛሬ ሮም የሚያይ ሰው እንደ አጥር አጥረውት በ fence አጥረውት አስቀምጠውታል። ብዙ ሰዎች እዛ እየሄዱ ጠበል ይጠመቃሉ፣ ይድናሉ። ይህንን ተአምር ከኛ ያላራቀ እግዚአብሔር ስሙ የተመሰገነ ይሁን። በእውነት ይሄ ብዙ ሰዎች ከተአምር ከገድላት ሲባል እኛ ዝም ብለን ሸንኮራ ዮሐንስ ስለምንሄድ፣ ጻድቃኔ ማርያም ስለምንሄድ፣ ቁልቢ ገብርኤል ስለምንሄድ፣ የሆነ ቦታ ስለምንሄድ ልክ በቃ የሆኑ የኢትዮጵያ አባቶች እንዲሁ ዝም ብለው ብቻ ጽፈውን የሰጡ የሌለ ነገር የሚመስላችሁ ሰዎች አላችሁ። አንደኛ ምናልባት እንደዚህ ሊያጠራጥሩ የሚችሉት ክፉ ባልንጀራ ሊሆን ይችላል። ውሏችን ማስተካከል ነው ያለብን። ሁለተኛ ተጠይቀን እንኳን ከሆነ ንባባችን ማሳደግ አለብን። ኦርቶዶክሳውያን አሁን መዋቅር አላት ቤተክርስቲያን። ሰንበት ትምህርት ቤት አለ። በቤተክርስቲያን ሕጋዊ እውቅና ያላቸው ማህበራት አሉ። ገብተን ስለ ሃይማኖታችን ማወቅ አለብን። ኦርቶዶክሳውያን ምንድን ነው እያከበርኩ ያለሁት? ዛሬ ማንም በዓል ነው ማከብረው? ምን የሆነበትን ነው? ለምን የቅዱሳን አጽም ሕያው ነዋ። ልበ አምላክ ዳዊት በመዝሙር እንደተናገረው እግዚአብሔር የቅዱሳንን አጥንት ይጠብቃል አለ የሚለው። ከአጥንቶቻቸው አንድ እንኳን አይሰበርም እኮ ነው የሚለው። ከአጥንቶቻቸው ይጠብቃል እግዚአብሔር የቅዱሳን አጽም። እግዚአብሔር ቅዱስ ካገኘ አንተ ሕፃን ነህ፣ አንተ ልጅ ነህ፣ አንተ ወንድ ነህ፣ አንተ ሴት ነህ አይልም። እግዚአብሔር ለሁሉም እኩል ነው። ጻድቅ ያገኝ፣ ቅዱስ ያገኝ ይመርጣል እግዚአብሔር፣ መድሎ የለበትም። ስለዚህ እኛ ቤትም አለ ማለት ነው። የ3 ዓመት ሕፃን ጻድቅ አለን፣ የወጣትም አለን እነ ቅዱስ ጊዮርጊስ፣ ከሴትም አለን እነ ቅድስት አርሴማ፣ ከሁሉም በላይ ደግሞ እመቤታችን ቅድስት ድንግል ማርያም። ከአረጋውያን አሉ እነ አቡነ ገብረ መንፈስ ቅዱስ እና አቡነ አረጋዊ፣ ከደናግላንም አሉን፣ ካገቡት ደግሞ እነ ቅዱስ ክርስቶስ ሰምራም አሉ። ቤተ ክርስቲያን የሁሉም ናት። የደናግላንም የመነኮሳትም የሕፃናትም የወጣንያንም የአረጋውያንም የሁሉም የጽድቅ ቦታ። ቂርቆስ ሕፃን ነው፣ ልጅ ነው፣ የ3 ዓመት ነው ብላ ቤተ ክርስቲያን አይ በስሙ እኮ ቤተ ክርስቲያን አይታነጽ አላለች። ይገኛል ማለት ነው። ተመልከቱ። አይ ቅድስት ክርስቶስ ሰምራ እኮ ሴት ስለሆነች አይ ይቅርባት አይባልም። ጽላት ይቀረጻል፣ ቤተ ክርስቲያን በስሟ ይታነጻል፣ ገድል ይጻፍላታል። ቅዱስ ይሁን እንኳን ወደ ጎጥ እንኳን ወደ ዘርና ወደ ጾታ ልንገባ ቀርቶ የእድሜ እንኳን ልዩነት የለብንም እኛ ጋር። አሁን እየሰማችኋል በማህበራዊ ሚዲያ ይሄ ፌሚኒስት ምናምን። ቤተ ክርስቲያን አይደለም ለሴት፣ ቤተ ክርስቲያን የእግዚአብሔር ቃል እንደሚነግረን አህያ እንኳን በግፍ ሲመታ እግዚአብሔር አምላክ አይቀበልም። አላያችሁም? የበለዓም አህያ ያናገረ እግዚአብሔር እየደበደባት ያለው እኮ በለዓም ነው። ነብይ እኮ ነው። በተፈጥሮ በአርአያ ሥላሴ የተፈጠረ ነው። አህያ እኮ እንስሳ ናት። ያለ አግባብ ስትደበደብ ግን እግዚአብሔር አፍ ሰጣት እንድትናገር አደረጋት። እንኳን የሴት ልጅን ግፍ ቀርቶ እግዚአብሔር አምላክ የአህያ ግፍንም አይቀበልም። አንቺ በባልሽ፣ አንቺ በስራ ቦታ፣ በማንኛውም ባለስልጣን እንኳን ልትበደይ ሊፈቅድ ይቅርና እግዚአብሔር አህያ እንኳን ሲበደል እግዚአብሔር አምላክ ይናገራል። እንደዛ ለም ያለችው የበለዓም አህያ ስለምን ትደበድበኛለህ አይደል ያለችው? ስለምን ትመታኛለህ? ምን አድርጌ ነው የምትደበድበኝ? ለዚህ ነው እኮ ጴጥሮስ መልእክቱ ሲናገር ምን ብሎ ተናገረ? የነብዩን እብደት አሳወቃል የሚለው። የነብዩን እብደት ያለ ሆነ ጉዞ እየተጓዘ ላልተፈቀደለት ለተኩል ለመጥፎ ዓላማ እየተጓዘ እግዚአብሔር በመንገድ ተገናኘው፣ አስቆመው። አህያን ያለ አግባብ እንኳን እየደበደበ ለምን ትደበድበኛል? አህያ እኮ አትናገርም።
ግፍ ሲሰራ ግን እግዚአብሔር አምላክ እንድትናገር ያደርጋል። ድንጋይ እንዲናገር ያደርጋል። የቢታንያ ድንጋዮች ያመሰግኑኛል እንዳለው ዛፍ እንዲናገር ያደርጋል። እግዚአብሔር ምን ይሳነዋል? በማንኛውም ላይ ማለት ነው። ለዚህ ነው ቤተክርስቲያናችን ቅዱሳን ስንል ሴቶችም አሉ። ያው ቅድስት ኢየሉጣ አለች፣ ሕፃን ቅዱስ ቂርቆስ አለ። ምክንያት የለም ማለት ነው። እዚህ ያላችሁ ሕፃናት ማንን ልምሰል ካሉ እንደነ ቅዱስ ቂርቆስ አሉልን። እኔ እኮ በጣም ደም ግባቴ ያማረ በጣም ቆንጆ ሴት ነኝ ካለች፣ አረ ቅድስት አርሴማም አለች። ይሄ ቀረሽ የማትባል ደም ግባት ያላት፣ እኔ የክርስቶስ ሙሽራ ነኝ ብላ ለክርስቶስ የሞተች ባለስልጣን እኮ አግብታ መኖር ትችላለች። ሌላ ባል እኮ የላትም። አይ ደርባ እኮ ለማግባት ነው እንኳን እንዳንል፣ ጋብቻ እርኩስ አይደለም፣ ግን እኮ የአህዛብ ነው። በዛ ላይ ደግሞ እሷ መኖር የምትፈልገው በድንግልና ነው። እራሷን ጠበቀች። ዛሬ እህቶቻችን ራሳችንን እንጠብቃለን። ወንዶች ራሳችንን እንጠብቃለን። በንጽህና እንጠብቃለን ራሳችንን። እኔ በተክሊል ነው ማገባው፣ እኔ በቁርባን ነው ማገባው እንላለን። በእምነት ከማይመስለኝ ሰው ጋር በማይመች አካሄድ አልጠመድም እንላለን። የቅዱስ ቂርቆስና የቅድስት ኢየሉጣ እኮ ሕይወት የሚያሳየን እኮ ይሄ ነው። ለጽድቅ መጎተት ቀሚሷን አለም ያላት ነይ እምዬ እያላት ማነ ሲለው አነ ክርስቲያናዊ፣ እኔ ክርስቲያን ነኝ፣ እኔ ክርስቲያን። እናቱን እየጎተ ወዴት? ወደ እቶኑ እሳት አያቃጥልም፣ አይዞሽ። እስቲ ጎትቱ ሰውን ወደ ቤተክርስቲያን እስቲ እንጎትት፣ ወደ ቁርባን እስቲ እንጎትት። የስራ ባልደረባህን፣ አብሮ የሚማረውን፣ ጎረቤታችንን፣ ጓደኛችንን እስቲ እንጎትተው። የቅዱስ ቂርቆስና የቅድስት ኢየሉጣን በዓል ስናቅብ ይሄን እያሰብን እኛ ማንን ጎተትን? ገፋን እንጂ። በእኛ ምክንያት ወደ ቤተ ክርስቲያን ለጽድቅ ከበቃው ይልቅ በእኛ ምክንያት ያጠፋነው ሰው የለንም። እኛ የማይገባ ቃል ተናግረን የማይገባ ስራ ሰርተን እንኳን ወደ ጽድቅ ልንስባቸው ቀርቶ ከቤተ ክርስቲያን ያራቅናቸው ሰዎች የለንም። ምን አለ ግን ኢየሉጣ ማን ነው ቂርቆስ ምን አላት? ለእናቴ እባክህን ጥንካሬ ኃይልን ስጣት፣ ይሄ የሚፍለቀለቀው ጋን ተራ ውሃ አድርጋ አሳያት። አይገርምም? ግን እኛ እኮ ፈራጅ ነን። አንተ እኮ ድሮም አትሆነኝም እንላለን። አልፈረደም። የገዛ እናቱ ላይ አልፈረደም። አበርታልኝ እንዲህ እንትላላችሁ። ቤተ ክርስቲያን ብላችሁት ብላችሁት አልመጣም ያለ ሰው፣ መጠጥ ተው ብላችሁት እምቢ ያለ ሰው፣ ዝሙት እምቢ ያለ ሰው፣ ከኃጢአት ከበደል አርቅም ያለ ሰው፣ ከምንፍቅና አልወጣም ያለ ሰው ጸለያለችሁለት ወይስ ለሰው ነው ያወራንለት? እሱማ በቃ አይሰማም ቶ የተባልነው የለም። እሷንማ በቃ ተያት ብላችሁ አላወራችሁ? ያልደከምንላቸው ያልጸለይንላቸው። ቂርቆስ ምን አለ? በል እንግዲህ ፈቃድ ከሆነ እኔ ብቻዬን ሰማዕቱን አላለም። እናቴን ጽድቅ በጋራ ነዋ። አንተ እዚህ ቤተክርስቲያን ተገኝተሃል፣ ወንድምህ የት ነው ያለው? እህትሽ የት ነው ያለችው? እንደ ቃየል ምን አገባኝ እንል ይሆን? ዛሬ እኛ ኦርቶዶክሳውያን ሆነን እኛ ባለመምከራችን እኛ ስላልጠራናቸው ብዙ ክር የበጠሱ ወንድሞች የሉንም? የዛሬ ዓመት ከኛ ጋር እዚህ ንግስ የነበሩ ዛሬ ክር የበጠሱ ሰዎች የሉ? እኛ ብንጠራቸው የሚመጡ አብረው ከኛ ጋር የሚጸድቁ አብረው ከኛ ጋር የሚያስቀድሱ አብረው ከኛ ጋር ክብረ በዓል የሚገኙ ሰዎች የነበሩ ዛሬ ግን እኛ ይህን ባለማድረጋችን ምክንያት ያጠፋናቸው ሰዎች የሉ? ቂርቆስ እንደዚህ አደረገ፣ ኢየሉጣ እንደዚህ አደረገ፣ እኔ ምን አረኩኝ? የቅዱስ ቂርቆስን አሰረ ፍኖት የተከተልነው እንደሱ ነው ለጽድቅ የጎተት ነው። የደከመውን ደግሞ በጸሎት ነው ያሰብነው። እንዲህ ነው ክርስትና። መጎተት፣ ለጽድቅ መጎተት መሳብ ያስፈልጋል። የደከመ ወንድማችን የደከመች እህታችን ማበርታትን ከነዚህ ቅዱሳን ሕይወት እንማራለን። አንድ እንጨምር። ከቤተ ክርስቲያናችን ቅዱሳን አበው መካከል እጅግ በጣም የሚታወቀው ሰማዕቱ ቅዱስ ሚናስ። የሰማዕቱ ቅዱስ ሚናስ ገድል ራሱን ችሎ ገድል አለው። እናቱ ልጅ አልነበራትም። ስሟ አፎሚያ ይባላል። ሊቀ መላኩ ቅዱስ ሚካኤል የታደጋት ድርሳነ ሚካኤል ላይ ያለችው ሳትሆን እቺ የቅዱስ ሚናስ እናት ናት። አፎሚያ ትባላለች። እና ስንክሳር ስትመለከቱ በእኛ በኮፕቲክም በግብፅ ስንክሳር ስትመለከቱ ልጅ ስላልነበራት ቤተ ክርስቲያን የሚገቡ ሰዎች ከልጆቻቸው ጋር ሲጫወቱ አይታ አለቀሰች። አንዳንድ ጊዜ የምናስቀና ሰዎች የለን? ልጅ ያልወለደ ሰው ላይ የምንመጻደቅ ሰዎች የለን? እሷን እንኳን የልቧን አይቶ እኮ እንደዛ አይነት ሰዓት አትበሉ። እሱን እንኳን ይበለው አንበል። እኛን ማነው ጻድቅ ያደረገን? የስንት ሰዎች እንባ እንደምንጎዳ ታውቃላችሁ? ግን ክርስቲያኖች፣ የቅዱስ ሚናስ እናት ቤተ መቅደስ መጣች። እናቶች ልጆቻቸውን ወደ ቤተ መቅደስ ሲገቡ አየችና እኔ መቼ ነው እንደ ሰው ልጅ ወልጄ ቤተክርስቲያን ይዤ የምመጣው አለች። ይህንንም የድንግል ማርያም ስዕል ፊት ቆማ ስቅስቅ ብላ አለቀሰች ይላል። ስታለቅስ ከስዕሉ ከስዕለ ማርያም አሜን ይሁንልሽ ይደረግልሽ የሚል ቃል ተሰጣት። እግዚአብሔር ፈቅዶ በዓመቱ ሚናስ የተባለ ሰማዕት ወለደች። አየ ትሰማላችሁ ወንድሞችና እህቶቼ፣ እዚህ ያለን ክርስቲያኖች የሚያቆየው ሆን ብሎ ነው። ከነዛ ቤተክርስቲያን ካያሃቸው ሕፃናት ሁሉ የሚበልጥ ሚናስን ለመውለድ ያዘገየዋል እግዚአብሔር። በእርግጥ የከበረ ነገር ሁሉ ጊዜ ይዘገያል። ለአንዳንዱ ፈጥኖ ይሰጣል፣ የአንዳንዱ ያዘገየዋል። የአንዳንዱ መጽደቂያ በሌላ ልጅ እንዲያደርግ ያደርገዋል። ለእግዚአብሔር ስራው ብዙ ነው። የሚገርማችሁ ይሄ በእኛ ስንክሳር ላይ ያለው የሰኔ 15 ላይ ያለው ስንክሳራችን ላይ ያለው ሰኔ 17 ላይ ያለው ብትመለከቱ በተመሳሳይ ብክ በዛ ኮፕቲክ ሰነክስርም ላይ ያለው ከድንግል ማርያም ስዕል ፊት አሜን የሚል ቃል ወጣ ነው የሚለው። ታድላ ጸሎታቸው እንደሚሰማላችሁ ሰዎች ከልብ ስቅስቅ ብላ አልቅሳ እኮ ነው። ዛሬም እንደዚህ አድርጉ። ከተለያየ ሀገር የመጣችሁ በሐዋሳ ከተማ የምትኖሩ ሰዎች የተለያየ ችግር ያለብን ሰዎች አለን አይደለ? ከእግዚአብሔር ዘንድ አንዳች ነገር ፈልገን የተገኘ ሰዎች በሉ ከልባችን ስቅስቅ ብለን እናልቅስ፣ እግዚአብሔር ይሰማናል። እሱ የሚፈልገው የእውነት ጸጸት ነው፣ የእውነት ሐዘን ነው። በድያለሁ፣ አሳዝኛለሁ፣ ለቤተ መቅደስ የምገባ ሰው እንኳን አይደለሁም፣ በምሕረት ብዛት ወደ ቤተ መቅደስ ገብቻለሁ፣ እባክህን አምላኬ የምለምንን በጎ መሻቴን ፈጽም ብላችሁ ስቅስቅ አልቅሱ። ስናለቅስ እግዚአብሔር አምላክ እንባችን ያብሰዋል። ከድንግል ማርያም ስዕል ፊት አሜን የሚል ቃል ወጣ። ያን ጊዜም ወደ ቤቷ ሄደች፣ ጸነሰች። ከ9 ወር በኋላ ሰማዕቱ ሚናስ፣ ሁል ጊዜ ወር በገባ 15 የምናከብረው ሰማዕቱ ሚናስ ተወለደ። ከምን ተገኘ? በጸሎት። ከምን ተገኘ? በተጋድሎ። ከምን ተገኘ? በመጽናት። መሻታችን ብዙ ነው። ዛሬ ልጅ ሲባል ብዙ ጊዜ እኛ የምንወልዳቸው ልጆች ብቻ ማለት አይደለም። ብዙ መካን የሆንባቸው ነገሮች የሉ። የአስተሳሰብ እኮ መካን የሆነው እኮ አለ። የመልካምነት እኮ መካን ያጠፋብን እኮ ሰዎች አለ። ደግነት የጠፋብን ሰዎች አለ። የነጠፍን የደረቅን አስራት በኩራት የበላን እኮ ሰዎች አለ። የእግዜሩን ያስቀረንበት የባለቤቱን እየቀማ ነው አምጣ እንደዋለን ደግሞ ድፍረታችን እየወሰድንበት እየሰጠ እየቀማ ነው አምጣ፣ ዝናብ አዝንብ፣ ፀሐይ አውጣ፣ መከራ አታሳየን፣ ችግር አታሳየን። እግዚአብሔር ግን በተለያየ መንገድ እንድንነቃ ማንቂያ ደውል ደግሞ ያሳያል። በኮሮና መጣ። ቤተ መቅደስ መገኘት እንዴት ብርቅ እንደነበር አላያችሁም? ባለፈው የሚቆርብ ብቻ ነው ቤተ መቅደስ የሚገባው ሲባል አልሰማችሁም? ያን ጊዜ እንዴት በይናፈቅ ነው። ሁላችንም በቤት ቁጭ ብለን በ live አለም ህይወት ሲተከታተል ካልቆረበ በስተቀር ሰው አይገባም ተብሎ ቤተክርስቲያን ለካ እናንተ ብርቅ የሚሆንበት ጊዜ ይመጣል። እንዲህ ቤተ መቅደስ መገኘት የማይቻልበት ዘመን ይመጣል ማለት ነው። የሚያቀት ዘመን ይመጣል። ወይኔ መቼ ነው ቤተ መቅደስ ሄጄ ቅዳሴ ማስቀድሰው? መቼ ነው ስጋ ወደሙ የምቀበለው? የሚናፍቅበት ጊዜ። እዚህ እኮ ስንት ጉባኤ ተሰርቶ ስንት ማስታወቂያ ተነግሯል። ስንት ነገር በማህበራዊ ሚዲያ ሁሉ እባካችሁ እንዳትቆሙ ያልመጣን ሰዎች በበሽታ ግን አለቀስን። ይሄ አያስተምርም ክርስቲያኖች። በሽታ አያስተምርም፣ ወረርሽኝ አያስተምርም፣ መቅሰፍት አያስተምርም፣ ጦርነት አያስተምርም። እየመጣሁ ነው እያለ እኮ ነው እግዚአብሔር። ጥርጊያ መንገዱን አቅኑ እያለን እኮ ነው።
እራሳችሁን በንስሐ አዘጋጁ እያለን ነው። እንደነ ቅዱስ ቂርቆስ እንደነ ቅዱስ ኢየሉጣ ከፊት ለፊት ሆናችሁ በተጋድሎ ጽኑ፣ መልካሙን ገድል ተጋደሉ። ለስልጣን እኮ የሚጋደል ሰው እኮ አለ። ለገንዘብ እኮ የሚጋደል ሰው አለ እኮ። ለተሻለ እኮ ዕቃና ንብረት ቁሳቁስ ብሎ እኮ የሚጋደል ሰው እኮ አለ። ይሄ ግን መልካሙ የእምነት ገድል ነው። ተራ አይደለ፣ ምድራዊ አይደለ፣ ሰማያዊ ነገር ለማግኘት የሚደረግ ተጋድሎ ማለት ነው። እኛ ኦርቶዶክሳውያን የእኛ ተጋድሎ ሰማያዊ ነው። ስጋዊ ነገር ፈልገን አይደለም። መጀመሪያ ለሰማይ መብቃት አለብን። አይታችሁ ከሆነ ብዙ ጊዜ እኛ ስለት ስንሳል እንደዚህ ታምሜ ነበረ፣ እንደዚህ ሆኜ ነበረ፣ ወደ ውጭ ሀገር እነዚህ refer ሲጻፍልኝ በቃ ሲያቅተኝ ገብርኤል መጥቼ ነገርኩት፣ ከዛ ቅዱስ ገብርኤል አዳነኝ። እውነት እኮ ነው፣ ሆኖልናል እኮ። ግን የመጨረሻ ግን የመጣ ነው፣ የመጨረሻ ምርጫችን ያደረግነው እግዚአብሔር ነው። ልብ በሉ። እግዚአብሔር ግን የመጀመሪያ ምርጫ ነው መሆን ያለበት ወይስ የመጨረሻ? ሁላችሁ መልሱ። የመጀመሪያ። ፈውስ ስላጣን አማራጭ ስላጣን ይሆን የመጣ ነው እዚህ? መዝናኛ ቦታ ስላጣን ይሆን? ክርስቲያን እዚህ ለምን መጣን? ምንዝናናበትና የሚያዝናኑን ጓደኞች ስላጣን ይሆን እዚህ የመጣን ወይስ ከሁሉም በላይ አንተ ትቀድማለህ ብለን የመጣን? ይሄኔ ነው በረከት የምናገኘው። አንተ ትበልጣለህ፣ አንተ ትቀድማለህ። ከሰው ጋር ከመዋል ከእግዚአብሔር ጋር ይሻላል። አልባሌ ነገር ነገረ ዘርቅ ከማወራ ቃለ እግዚአብሔርን ብሰማ ይሻለኛል ብለን ስለመጣን ነው። እግዚአብሔር የመጀመሪያ መሆን አለበት ክርስቲያኖች። ብዙዎቻችን ግን የምናደርገው የመጨረሻ ነው። ሐኪም ቤቱን ሞክረ ነው ሁሉን ነገር ባህል መድኃኒት ሁሉ ሞክረን ሲያቅተን መጨረሻ እንሳላለን። አቤት እግዚአብሔር ግን አይቆጥርም። አሁን አንቺ አታፍሪም አይልም። አሁን አንተ አታፍርም። ስንት ነገር አትጨረሰ ካጣ በኋላ እኔ ጋር ትመጣለህ። ሰው ቢሆን ኖሮ እኮ ዞር በል አንተ ይላል። እግዚአብሔር ግን ዞር ብሎ አላውቃልም። ግን በእውነት ብዙዎቻችሁ ዛሬም እዚህ የተገኛችሁ ነገ በደንብ እንሰማዋለን። የሊቀ መላኩ የቅዱስ ገብርኤል ቃል ኪዳን ተደርጎላችሁ መጨረሻ ላይ እንኳን መርጠ ነው፣ መጀመሪያ ላይ ግን ደረሰልን። ስሙ የተመሰገነ ይሁን። በእውነት እግዚአብሔር የመረጥነው መጨረሻ ላይ ነው። አቅቶን ከብዶን የመጣን በጣም ጥቂት ሰዎች አሉ። ቀድሞ ለገብርኤል የሚናገሩ፣ ቀድሞ ለእግዚአብሔር የሚናገሩ አሉ። በጣም ጥቂት ሰዎች። ብዙዎቻችን ግን የመጨረሻ ምርጫችን ነው። ቢሆንም ግን ገብርኤል መጨረሻ አረጋችሁኝ ብሎ አይቀርም። ከሁሉም ሐኪም፣ ከሁሉም ባለመድኃኒት፣ ከሁሉም ፈውስ ቀድሞ ገብርኤል ይደርስና ያቀዘቅዘዋል ያንን መከራ። ስሙ የተመሰገነ ይሁን። በእውነት የመጨረሻም ቢያናረገው የመጀመሪያ ይሆንልናል፣ ይደርስናል ማለት ከልብ ስንማጸነው። ይሄ ትምህርት መሆን አለበት ክርስቲያኖች፣ ነገም እንዲህ እንዳናረግ፣ ነገም እንደዚህ እንዳንወድቅ ማለት ነው። ስናጠቃለው መልካሙን የእምነት ገድል ተጋደል ማለት ምን ማለት ነው ስንል መልካም ያልሆነ ገድል አለ። እሱ ምንድን ነው? ለስጋዊ ነገር፣ ለሚጠፋ ነገር መሞት መጋደል አለ። መልካሙ ገድል እንደነ ቅዱስ ቂርቆስና ቅድስት ኢየሉጣ፣ መልካሙ ገድል እንደነ ቅዱስ ጊዮርጊስ ነው። እነሱን እንምሰል። በሉ ክርስቲያኖች፣ ሌትም ቦታ አትሂዱ። መልካም ስነ ምግባር ያለው ሰው ትፈልጋላችሁ? ይኸው ጻድቃን አሉልን። ከጫት ከሲጋራ እኮ የተላቀቁ እኮ አይደሉም እነዚህ። ጫትና ሲጋራ እኮ ምናምን ምለው እኛ የኛ ውስጥ ያሉ እኮ ሱስ ሁሉ እኮ ወጥቶ በጽድቅ ተመላልሰው ፈቃደ ስጋን ለፈቃደ ነፍስ አስገዝተው ጻድቅ ሰማዕት የሆኑ እኮ ናቸው። እኛ ጋር ነው መልካም ጻድቅ ያለው። መልካም ወጣት እዚህ ጋር አለ። ብርቱ የሆኑ ጻድቃን ልምሰል ብትል አለ ቅዱስ ጊዮርጊስ። ከሕፃንም አለ ልጄ እንዴት ላሳድግ ብትል፣ ከሴት አለ ከወንድ አለ ልንማርባቸው የሚገቡ መልካም ከአንድ አይነት ሱስ ወጥተው እኮ አይደለም ሕይወታቸውን ሙሉ የሰጡ። እንስጠዋል እግዚአብሔር። አንዷ የከበደችን ነገር ነው አለኛ ያቃተችን፣ እሷንም ጭምር ትተናት መላ ሕይወታችን እሱ እንስጠው። ከዛስ ንስሐ ገብተን ስጋው ደሙ እንድንቀበል ያደርገናል። እግዚአብሔር በቸርነቱ ሁላችንም መልካሙን የእምነት ገድል ተጋድለን ቅዱስ ቂርቆስና ቅዱስ ኢየሉጣ ያገኙትን በረከት እንድናገኝ እሱ መልካም ፈቃድ ይሁንልን። ሁላችንም ከነማህተባችን ለክብር ሞት ያብቃን። ወስብሐት ለእግዚአብሔር።